ሰላም፣ እንደምን ዋላችሁ። ዛሬ በአስገራሚ ርዕስ ተገናኝተናል። ፍርሃትና እምነት ማጣት አንድ ላይ ሲሆኑ የሰው ልጅ ከጥቅም ውጭ ያደርጉታል። ዛሬ ስለሱ እናወራለን። አብራችሁን ቆዩ። እንደዚህ አድርጉ። ፍርሃታችሁን እንደ ሰው ቁጠሩት። ማለትም ማግኘት ማውራት እንደማትፈልጉት ሰው ማለት ነው። እንደዚህ አይነቱን ሰው ስታገኙት ምንድን ነው የሚሰማችሁ? ደስተኛ ከነበራችሁ ደስታችሁ ይጠፋል። ከሰውየውና ከአካባቢው እስከምትርቁ ትቸኩላላችሁ። በስራና በመኖሪያ አካባቢ ሲሆን ደግሞ ሁኔታው ይብሳል። መቼስ ከሆነ ሰው ጋር በሆነ ነገር አልተግባባውም ተብሎ ስራ አይተውም፣ መኖሪያም አይቀየርም። ታዲያ መፍትሄው ምንድን ነው? ከፍርሃት በሽታ ለመዳን ከፈለጋችሁ ያላችሁ ብቸኛ አማራጭ ፍርሃታችሁን መታገል ትታችሁ ወደ እሱ መጓዝ ነው። ጨለማን ሲረግሙ ከመኖር አንዲት ቁራጭ ሻማ መለኮስ ይበጃል ብሏል አንድ የጥንት ፈላስፋ። ፍርሃትና ፍቅር የሰው ልጅ የስሜት ማሰሪያ ናቸው። ሰው ከፍርሃት የተነሳ ይጠላል፣ ከፍቅር የተነሳ ደግሞ ይወዳል። የፍርሃት ስሜትን ለመቆጣጠርና ለማስተዳደር በመጀመሪያ የሚያስፈራችሁን ነገር መለየት መቻል አለባችሁ። እንዲሁ በበነነ በተነነው መጨነቅና በምክንያትና በተጨባጭ ሁኔታ ማሰብ ፍጹም የሚለያዩ ነገሮች ናቸው። መጪውን ጊዜ አጨልሞ በማየት ተስፋ በማጣትና የሁሉም ነገር መጨረሻ እንደደረሰ እያሰቡ መፍራትና መጨነቅ ከላይ ከላይ ሲታይ አሳማኝ ቢመስልም ኃይላችሁን አጥፍቶ ደካማ ከማድረግ ውጭ ምንም ውጤት የለውም። እስከ ዛሬ ድረስ ከፈራችሁት ውስጥ 1% እንኳ በሕይወታችሁ አልተከሰተም። ፍቅር የጎደለው ሰው ሁሉንም ነገርና ሁኔታ የሚያየው በጥርጣሬ ነው። ያልተሟላውን ክፍተቱን የሚሞላው በመፍራትና ለፍርሃቱ ተስማሚ የሆነ ምክንያት በመፈለግ ነው። ራሱ በፈጠራቸው ትርክቶች ተደስቶ ከፍርሃቱ ጋር አብሮ ይኖራል። ፍርሃት የደካማ ኃይል ምንጭ ሲሆን፣ ፍቅር ደግሞ የማድረግ የመሆንና የመቻል ኃይል መገኛ ነው። ፍርሃት በፍቅር ፊት ሙት ነው። ፍርሃት በምንም አይነት ከፍቅር ጋር ጎን ለጎን መሄድ አይችልም። እየፈራችሁ ልትወዱ በፍጹም አትችሉም። እየፈሩ መኖር ይቻላል። እየፈሩ መደሰት ግን አይታሰብም። ሰው የተፈጠረው ከድፍረትና ከፍቅር መንፈስ ጋር እንጂ ከፍርሃት ጋር አይደለም። ፍርሃት ባላንጣ ባዳ ነው። በደጃችሁ ቆሞ የሚያደባ፣ ወደ ሕይወታችሁ ገብቶ በልባችሁ ዙፋን ላይ ለመንሰራፋት የእናንተን ደካማ ስህተት የሚጠብቅ ጠላት ነው። የዚህ ክፉ ብቸኛ ችሎታው አንዴ ወደ ውስጣችሁ ከገባ በኋላ ልክ እንደ ሜዳ ሳር ራሱን እያባዛ መላ እናንተነታችሁን መውረስና ከተፈጥሯችሁ ውጪ ማድረግ ነው። አንበሳና ነብር እንዲፈሩት ሆኖ የተሰራው ሰው የቆመበትን መሰረት ፍቅርን ገሸሽ በማድረጉ በተቃራኒው ለፍርሃት ተላልፎ ተሰጥቷል። ዓለማችንን እንደሚያመሳት ፍርሃት እንጂ ሌላ አይደለም። የህልውና ፍርሃት። ከፍቅር በላይ ከፍቅር በፍቅር የተፈጠረው ይህ universe ለተመረዘበት የፍርሃት ልክፍት ማርከሻው ፍቅር ብቻ ነው። ሰዎችን፣ ሁኔታዎችን፣ ተፈጥሮን ያለ ገደብ ውደዱ፣ አፍቅሩ። ያን ጊዜ ፍርሃት ይሸነፋል። የተትረፈረፈ ፍቅር የተትረፈረፈ ሰላም ያመጣል። ስድስተኛው ኃይል የማይታየውን ለማየት። ትኩረቱን መሰብሰብና አንድን ነገር ማድረግ ለማይችል ሰው ከላይ የተገለጸው ርዕስ እንደ ቅዠት ወይም እንደ መጤ እውቀት ሊታይ ይችላል። በአምስቱ የስሜት ሕዋሳት ወይም በአምስቱ ኃይሎች አማካይነት ዓለም አሁን የደረሰችበት ደረጃ ላይ ደርሳለች። የሰው ልጅ በስልጣኔ እጅግ ከመራቀቁ የተነሳ ከምድር አልፎ በሰማይ አካላት ላይ የይገባኛል ጥያቄ ለማንሳት ዳር ዳር እያለ ነው። አሜሪካ ማርስ ላይ ከተማ ለመገንባትና ዜጎቿን ሰማይ ላይ ለማስፈር ሽር ጉድ እያለች ነው። የጨረቃ ቅኝ ገዢ ነን የሚሉት ክሬምሊኖችም እጃቸውን አጣጥፈው አልተቀመጡም። በአምስቱ የማድረግ ኃይላችን ከምድር አልፈን ሰማየ ሰማያቱን አቋርጠን ከእኛ እጅግ ርቀው ወደሚገኙት ሰማያዊ ዓለማት ጋር ለመድረስ ችለናል። ነገር ግን ከምድራችን ላይ መከራን፣ ስደትንና ጦርነትን ማስቆም አልቻልንም። እያንዳንዱ በጸጥታ ውስጥ ሆኖ ወደ ራሱ መመልከት ባለመቻሉ ዓለም የስቃይ መድረክ ሆናለች። የመረጃው ናዳና የወሬው ጋጋታ ክቡሩን የሰው ፍጡር ወደ እንስሳነትና ማሽንነት እየቀየሩት ነው። የመጣንበትንና ምንጫችንን ስለዘነጋን የምናየውና የምንረዳው ከፊታችን ያለውን ብቻ ነው። ከአፈር የተሰራው ሰው በአፍንጫው እፍ ከተባለበት አምላካዊ ዘላለማዊና ሕያው እስትንፋስ የተነሳ በማይታየው ማንነቱ በኩል የማይሞት፣ የማይፈርስና ሁሉን የሚያውቅ ተፈጥሮ አለው። በጫጫታ፣ በጩኸትና በሁካታ እያበደ ያለው ሰው ጸጥታን እጅግ ከመጥላቱ የተነሳ 24 ሰዓት ያወራል። መረጋጋትና ወደ ራስ መመልከት፣ ጥሞናና ውስጥን ለማዳመጥ መሞከር እንደ ኑፋቄ እየተቆጠረ ነው። በማስተዋልና በስሜት ሕዋሳቶቻችን አማካኝነት ካወቅነው ዓለም በመውጣት ስድስተኛውን ኃይል በመጠቀም በሽታን፣ ክፋትንና ሞትን መከላከል እንችላለን። በጥሞና ውስጥ መሆን፣ ጸጥታና ስክነት የሰው ልጅ በህመም ከመጠቃትና ደካማ ከመሆን ይታደጉታል። የሰውነቱ ሴሎች ከማርጀትና ከመሞት ይልቅ እንደገና እንደ አዲስ እንዲፈጠሩ ያደርጋል። ብዙውን ጊዜ ልብ ብላችሁ ካያችሁ መረጋጋት ያራቃቸው ሰዎች ናቸው ለችግርና ለህመም የሚጋለጡት። ምክንያቱም ማስተዋልና ጥበብ ከእነሱ ጋር ስለሌለ። የሰው ዘር ሁሉ ህመም እጣ ፈንታው ነው። እዚህ ጋር ግን እያወራን ያለነው ሰዎች በገዛ እጃቸው በራሳቸው ላይ ስለሚፈጥሯቸው እንቅፋቶች ነው። እጅግ ርቀን በጥልቀት ካየነው ሰው በመጀመሪያ ሲሰራ ለዘላለም እንዲኖር ነበር። ነገር ግን በጸጥታ መቀመጥ ባለመቻሉ ዘላለማዊነቱን በሞት ተነጠቀ። ከላይ እንደጠቀስነው በነፍሱ በኩል ሕያው ነው። ከከተማ ሁካታና ግርግር፣ ሽብር ርቆ ማንነቱን ለመመርመርና ከምንጩ ለተገናኘ ሰው የነፍሱን ሕያውነት መረዳት ከባድ አይሆንም። ነፍስ በስጋ ውስጥ አድራ መኖሪያ የሆናትን ስጋ ወዲያ ወዲህ የምታወናውን ስትሆን፣ ሰው ለአፍታ ወደ መጣበት ከተመለከተ ከገዛ መሪው ጋር ነፍሱ ጋር መገናኘት ይችላል። ይህ ነው ስድስተኛው ኃይል የሚባለው። ጥንታውያኑ ይህ እውነት ስለገባቸው በሽታና ሕመም ሳያገኛቸው ዕድሜ ጠግበው አንቀላፍተዋል። ስሜት የነፍስ ቋንቋ እንደሆነ የተረጋገጠ ነው። በስሜታችሁ አማካኝነት ወደ ኋላ ለማየት ሞክሩ። ሞትና ሕመም ወደሌለበት ወደ ተፈጥሮ መጀመሪያ። ስድስተኛው ኃይል ሰውን ክንፍ አልባ መልአክ ሊያደርገው ይችላል። ገደብ አልባ ራስ ወዳድነትን፣ በሌሎች ላይ መፍረድን፣ ጥላቻን፣ ትዕቢትን፣ ስስታምነትንና ሌሎች ዕድሜን በአጭር ሊያስቀሩ የሚችሉ ስንክሳሮችን ያጠፋል። ሰው ከአምስቱ የስሜት ሕዋሳቱ በላይ ሆኖ ስድስተኛውን ኃይል የመጠቀም ልምምድን ሲያዳብር ሁሉም ነገር ምንም መሆኑን ይረዳል። በጥልቀት ማየት፣ ውስጥን መመርመርና መረዳት፣ የተፈጥሮን መልክ ለማንበብና ለመገንዘብ መሞከር ከተራና ተርታ ሰው በላይ ያደርጋል። በስድስተኛው ኃይል ወይም 6D አማካይነት ካንሰርን የመሳሰሉ ገዳይ በሽታዎችን መከላከል እንደሚቻል ጥናቶች እያረጋገጡ ነው። ሰላም፣ ደስታና ጤና የግል ገንዘባችሁ እንደሆኑ ካወቃችሁትና ካያችሁት ዓለም ውጡና የማይታየውን ዓለም ለማየት ሞክሩ። በኖራችሁበት ዕድሜ ያወቃችሁት ዓለም የሰጣችሁ የእስካሁኑን ብቻ ነው። ሌላ ዓለም፣ ሌላ ሕይወት፣ ሌላ ኑሮ አለ። ይህንን ለመረዳት ግን በጸጥታ ውስጥ መሆንና ወደ ራስ መመልከት የግድ ነው። ውስጥን የሚያረሰርስ ሰላም። ማህሌት እጅግ ሰፊው ሳሎን ውስጥ ለብቻዋ ተቀምጣ ቴሌቪዥን እያየች ነው። እናቷ እቤት የለችም። የት እንደሄደች እንኳ አታውቅም። ሁለቱ ወንድሞቿ ደግሞ እንደተለመደው መኝታ ቤታቸውን ዘግተው game እየተጫወቱ ነው።
እንዲሁ ያለ ልቧ የቴሌቪዥኑን ጣቢያ እየቀያየረች አንዱ ላይ ስትደርስ አባቷ በአንድ ስብሰባ ላይ ንግግር እያደረገ አየችው። እንደምንም ራሷን ሰብስባ መመልከት ያዘች። አባቷ በከፍተኛ ስሜት ይናገራል፣ ተሰብሳቢው ያጨበጭባል። በእርግጥ አባቷ በስራውና በትምህርቱ እጅግ የተሳካለት፣ በመላው ሀገሪቱ ታዋቂና ተከባሪ ከሆኑ ጥቂት ሰዎች አንዱ ነው። በየሚዲያው እሱ የሚሰጣቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትንታኔዎች በርካታ ተመልካች አላቸው። የማህሌት አባት ከቤቱ ውጭ የሚቀናበት ስኬት ተጎናጽፏል። ይህንን ድል ግን በቤቱና በቤተሰቡ መሃል መድገም አልቻለም። ማህሌት ይህንን እንቆቅልሽ ለመፍታት ያላደረገችው ጥረት የለም። ነገር ግን የአካልና የመንፈስ ደህንነት እንዲሁ ስለፈለጉት ብቻ የሚገኝ ነገር አይደለም። የሁለንተናዊ ሰላም እጦት የሰው ልጅ ለበዛ ፈተና ዳርጎታል። ከታላቋ አሜሪካ ዜጎች 70% ያህሉ በየቀኑ ለአንድ የሆነ በሽታ መድኃኒት ይወስዳሉ። 70% ትልቅ ቁጥር ነው። ሀብትና ብልጽግና ብቻውን ሰላምን፣ እረፍትንና ደህንነትን አያረጋግጥም። በአንድ በኩል እየሞላ በሌላ በኩል የሚፈስ ስኬት በአሮጌው አቅሟዳ አዲሱን የወይን ጠጅ ለመያዝ እንደመሞከር ነው። ነፍሳችን በእዝነት እጦት በረሃ ተመታ ውሃ እንደተጠማ ዋልያ እረፍትን ፍለጋ ስትቅበዘበዝ፣ ስጋችን በምቾት ቢበዛ ሁለንተናዊ ሰላም አይኖረንም። የመንፈስ ልዕልናና የሰብአዊነት ከፍታ የሰው ልጅን በአንድ ነገር ላይ ብቻ ጭልጥ ብሎ ከመጥፋት ይታደጉታል። ርኅራሄ፣ ደግነት፣ አለመፍረድና ለሌሎች ማሰብ ለማይጎድልና ዕለት ዕለት እየጨመረ ለመሄድ ሁለንተናዊ ሰላም ዋስትና ነው። አንዳንድ ጊዜ ውስጣችን ድርቅ የሚልበትና በምናደርገው ነገር ትርጉም የምናጣበት ጊዜ ያጋጥመናል። በሰው መሃል ሆነን ጭው ባለ በረሃ ላይ ብቻችንን የቀረን አይነት ስሜት ሊሰማን ይችላል። የዚህ መልእክት ትርጉሙ በሕይወት መንገድ ላይ የጎደለን ነገር አለ ማለት ነው። በአንድ ነገር ላይ ተጣብቀን ስንባክን በሌላ በኩል እየፈረስን ሊሆን ይችላል። ሁለንተናዊ ሰላም ማግኘት የሰው ተፈጥሯዊ መብቱ ነው። በሚናወጥ ዓለም ውስጥ የፈለገ ሰው በመንፈስም በስጋም የማይነቃነቅ ሰላም ለራሱ መገንባት ይችላል። በሁኔታዎች የማይሸበር፣ የሁሉም ነገር ምንጩ ራሱ መሆኑን ማረጋገጥ የፈለገ ሰው ማተኮር ያለበት ራሱ ላይ ብቻ ነው። ባልባሌ ተሞክሮና መረጃ ራሳችሁን ሳታጅሉ የምታስቡትንና የምትኖሩትን ለማቀራረብ ሞክሩ። ተግባራዊ እውቀት በሕይወታችሁ ላይ ለውጥ ይፈጥራል። ብዙዎቻችን አጥብቀን የምንፈልገው ነገር ግን እንደ ሰማይ የራቀን ሁለንተናዊ ሰላም የሚገኘው ከራሳችን ጋር ስንታረቅ ብቻ ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በታላቅ ፍቅር እንጋብዛችኋለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።